አማዱ ኦናና ከኤቨርተን በአርሰናል በጣም በጥብቅ ይፈለጋል። የዚህ ተጫዋች መምጣት ለአርሰናል ምን ለውጥን ያመጣል? ምንስ መሻሻልን ለቡድኑ ይዞ ይመጣል የሚለው ትልቁ ጥያቄ ነው። አርሰናል እንደዛ አትሌቲክስ ዘገባ ከሆነ ከ8 ቁጥር ይልቅ የ8 ቁጥር ተጫዋቾቹ ስለተወደዱበት፣ በማለትም ዋጋቸው ከፍ ያለ ስለሆነ ወደ 6 ቁጥር ቦታ ለማስፈረም ይፈልጋል ይለናል። ስለዚህ በ6 ቁጥር ቦታ ደግሞ የሚፈልጋቸው ተጫዋቾች አንዱ የሆነው አማዱ ኦናና እውነት ለአርሰናል ቢመጣ ይህ ልጅ ለውጥን ያመጣል ወይ? አርሰናልንስ ከፍ ማድረግ ይችላል ወይ? ትልቁ ጥያቄ ነው የሚሆነው። አርሰናል የአማካኝ ክፍሉ በሚመጣው ክረምት፣ አሁን በሚመጣው ማለት ነው፣ በጣም አስቸጋሪ ጊዜ የሚያሳልፍ ይሆናል። ምክንያቱም ቶማስ ፓርቴ ወደ ሳውዲ ሊሄድ ይችላል። ጆርጂኒዮ ደግሞ የመጨረሻ አንድ ዓመት ነው ኮንትራት ያራዘመው፣ ኤሌኒም ለቋል። ስለዚህ የአርሰናል የአማካኝ ክፍል ቦታ በጣም አሳሳቢ ነው የሚሆነው። ስለዚህ በዚህ የዝውውር መስኮት በደንብ መጠናከርን የሚፈልግ ነው። ውድ አድማጮቻችን፣ ስለ አርሰናል የአማካኝ ክፍል ቦታ ላይ ምን ትላላችሁ? ከኦዴጋርድ እና ከራይስ ጋር ማን ተጫዋች ተዘዋውሮ በዛ ቦታ ላይ ቢጫወት ይሻላል? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። Notification ደወል ምልክቷን ደግሞ እሷን መንካቷን አትርሱ። አዳዲስ መረጃዎችን በ post ን ቁጥር ቶሎ ቶሎ የሚደርሳችሁ ይሆናል። አርሰናል እንደምናውቀው ቶማስ ፓርቴን እንግዲህ ካመጣ አሁን እንግዲህ የሚመጣው አመት አምስተኛ አመቱን ይሆናል። 4 ዓመታት ተጫውቷል በአርሰናል፣ ጥሩ የሚባል ተጫዋች ነበር። ስለዚህ ፓርቴ ከአርሰናል ለመልቀቅ ወደ ሳውዲ ለመሄድ የተስማማ ይመስላል። ስለዚህ የእሱን መተካት ይፈልጋል። ነገር ግን ፓርቴ የማይለቅም ቢሆን አርሰናል የመሀል ክፍሉን የመሻሻል እንዳለበት ያምናሉ። ምክንያቱም በጣም የዲክላን ራይስ በ8 ቁጥርና በ6 ቁጥር ቦታ በየትኛው ይጫወታል የሚለው የማይክል አርቴታና የኤዱ ምልመላ የሚያሳየው ይሆናል። አርሰናል በአማካኝ ክፍል ላይ የብሩኖ ጉሜሬስን፣ ጃኦ ኔቬስንና እንዲሁም ዲዮንግን የሚፈልግ ነበር በ8 ቁጥር ቦታ ቢሆን ኑሮ ማለት ነው። በዚህም የተነሳ ያው ዲዮንግ በደሞዙ ከፍተኛነት የተነሳ almost ወደ 700 ሺህ ነው ደሞዙ በሳምንት። ጃኦ ኔቬስ ደግሞ 120 ሚሊዮን ዩሮ መጠየቁን ተከትሎ ወይም 102 ሚሊዮን ፓውንድ ከቤኔፊካ ታዳጊው ተጫዋች ነው፣ 19 ዓመቱ የሚገኝ ነው። ከዛ ብሩኖ ጉሜሬስ ደግሞ ከኒውካስትል almost 100 ሚሊዮን ፓውንድ ጠይቀዋል። ስለዚህ ይህንን ያዩት የአርሰናል ኃላፊዎች ከነዚህ ተጫዋቾች ይልቅ ወደ አማዱ ኦናና ላይ እንዳተኮሩ መረጃዎች የሚጠቁሙ ነው የሚሆኑት። አማዱ ኦናና እንደምናውቀው አሁን በቤልጅየም ብሔራዊ ቡድን በዩሮ ላይ እየተጫወተ ነው የሚገኝ ጥሩ ተጫዋች ነው። Physically በጣም ጥሩ የሚባል ነው። Passing ቴክኒኩ በጣም ጥሩ የሚባል አይደለም። ለአርሰናል የሚመጥን ጥሩ የሚባል ተጫዋች ነው ወይ? Technically ጎበዝ ነው ወይ? የአርሰናልስ ተመራጩ ተጫዋች ነው ወይ? በዚህ የአርሰናልን ከፍታ ማለትም ቡድኑን ክህሎቱን ማሻሻል ይችላል ወይ? ወይስ መጦ እንደ ማይክል አርቴታ አይነት ሳምቢ ሎኮንጋ ወይም እንደ ሌሎች የመሀል አማካኞች ጊዜ የሚወስድ ይሆናል ወይ? እድሜው መረሳት የለበትም። 22 ዓመቱ ላይ ነው የሚገኘው። እንግዲህ defensive midfielder መጫወት ይችላል፣ central midfielder መጫወት ይችላል። ስለዚህ በአማዱ ኦናና በአርሰናል ቢመጣ ምን አይነት ለውጦችን ያመጣል የሚለው ትልቁ ጥያቄ ነው የሚሆነው። ያው አምና በኤቨርተን ቤት በሾን ዳይች ቡድን ውስጥ በጣም ወሳኝ ተጫዋች ሆኖ ነበር። ነገር ግን በነዛ ጊዜያቶች ሁሉ አስቸጋሪ ሰዓቶችን አሳልፏል። ስለዚህ አማዱ ኦናና እንግዲህ 22 ዓመቱ ላይ እንደሚገኝ የሚጫወትበት የተከላካይ አማካኝ እንዲሁም አማካኝም ሆኖ መጫወት የሚችል ነው። በቤልጅየም በዩሮ እያየነው ነው። በኤቨርተን የሚጫወት ነው። ከዛም ውጭ technically ምን ምን አይነት ጠንካራ ጎኖች አሉት ስንል በጣም የሚደነቅበት በ tackle አወራረዱ ነው። Positional ወይም የአየር ላይ ኳስ ጥሩ ነው። Ball recovery ያደርጋል። ማለትም ይህ ደግሞ ኳሶችን በስነ ስርዓቱ መቀማት እንዲችል ያስችለዋል። የአየር ላይ ኳስ በጣም ጠንካራ ነው። ሜትር ከ92 ነው የሚረዝመው። ስለዚህ ይህ ለአርሰናል ቁመትን የሚጨምር physical ን የሚጨምር ይሆናል ለቡድኑ። በዛም ላይ አርሰናል set piece መጫወት ጥሩ ነው የሚሆኑት። ስለዚህ ያንን የበላይነት እንዲወስዱ የሚያደርግ ነው። የእነዚህን ሁሉ ጠንካራ ፖዚሽኖች እንዳሉት ሁሉ ነገር ግን technical quality ወይም ከመሀል አማካኝ የሚጠበቀው የቴክኒክ ጥራት ግን አለው ወይ ነው ለአርሰናል። ስለዚህ ይህ ደግሞ አስቸጋሪ የሚያደርገው አንደኛ የ passing ትልቁ ችግር ያለበት ወይም የተሳካ ቅብብልንና የተሳካ ቅብብልን ወደ ሳጥን box ይዞ መሄድ፣ ኳሱን ይዞ መሄድ ወይም ball progress የምንላቸው ላይ እነዚህ ላይ በጣም ትልልቅ ችግሮች እንዳሉበት ነው የሚያሳየው። ቁጥሮቹ እሱን የሚደግፉት አይደሉም። ስለዚህ ይህንን ማሻሻል ይጠበቅበታል። ነገር ግን መርሳት የሌለብን ኤቨርተን በእነዚህ ማለትም የ possession ቡድን እንዳልሆነና አማዶ ኦናና በሊልም የ possession ቡድን አልነበረም። ስለዚህ የ possession ቡድኖች ስላልተጫወተ ይህን ክህሎቱን ማሻሻል አልቻለም ነበር። ስለዚህ ኤቨርተን በእነዚህ ሁኔታዎች ላይ አርሰናሉን ተጫዋች ይህንን ማስፈረም ቢችል እንዴት ማሳደግ ይችላል የሚለው ትልቁ ጥያቄ ነው። ምክንያቱም ኤቨርተን በ pass ወይም በ possession 18ኛ ነው። የተሳካ ቅብብልን በማድረግ 18ኛ ነው። ስለዚህ ምን ያክል በደካማ ቡድን እንደሆነ ነው possession በመያዝ ኤቨርተን የሚያሳየው። ስለዚህ በአርሰናልም የዚህ ልጅ ይህንን ነገር መጠበቅ ማንችል ይሆናል። ነገር ግን በቤልጅየም ብሔራዊ ቡድን ከቴሊማንስ ጋር በጣም ጥሩ ጥምረትን ፈጥረው እየተጫወቱ ይገኛሉ። ስለዚህ በእነዚህም የተነሳ maybe የቤልጅየሙን ብሔራዊ ቡድን ማየት እንችላለን። ነገር ግን ከስሎቫኪያ ባደረጉት ጨዋታ ላይ እንዲሁም ትናንትና ማለት ነው ጥሩ performance ን ካሳየበት ከሮማኒያው ጨዋታ ላይ ጥሩ የሚባሉ ብቃቶች እንዳሉት ሁሉ ግን ነገር ግን ደካማ የሆኑ performance ኦችን አሳይቷል። በኤቨርተን ቦታው አለመታወቁ ራሱ ለአርሰናል ትልቁ ችግር ነው። 17 ጨዋታዎችን የተከላካይ defensive midfielder ሆኖ ነው የተጫወተው። 17 ጨዋታዎችን ደግሞ የመሀል አማካኝ ወይም central midfielder ሆኖ ነው የተጫወተው። ስለዚህ ይህ ራሱ አመቱን season ኑን ብናየው 34 ጨዋታዎችን ተጫውቶ ሁለቱን central midfield እና defensive midfielder ሆኖ መጫወት የቻሉ፣ በዚህም የተነሳ ዋና ቦታው አልታወቀለትም የሚያስብል ነው። ይህ ደግሞ ለአርሰናል እንግዲህ 6 ቁጥር ቦታ ላይ ለሚፈልገው ይህ ተመራጭ ተጫዋች ይሆናል ወይ ትልቁ ጥያቄ ነው የሚሆነው። አርሰናል ይህንን ተጫዋች በሾን ዳይች ራሱ መመረጥ በመጨረሻዎቹ ጨዋታዎች ላይ ኤቨርተን አስቸጋሪ ሁኔታዎች ውስጥ በሚወድቅበት ጊዜ ወደ bench አወርደውት ነበር። ያንንም ኤድሪሰን ጉዬን ነው በጣም ተመራጫቸው defensive midfielder ላይ፣ ዶኮሬና ኦናና ነበር ሁለቱን የሚይዙት። ያ ማለት 4-1-4 ለሚሰለፈው ለኤቨርተን ቡድን። ስለዚህ ከዛ ይልቅ እሱን bench ማድረግ መርጠው ነበር። ጋርነርን፣ ጄምስ ጋርነርን ነበር የሚያሰልፉት። ስለዚህ አርሰናል ይህንን ተጫዋች በኤቨርተን እንኳን ሙሉ በሙሉ ቋሚ ያልሆነና የሾን ዳይች ተመራጭ ያልሆነን ተጫዋች ማስፈረም አለበት ወይ የሚለው ትልቁ ጥያቄ ነው። ከዛም ውጭ ግን ዋናው ልጁ መሻሻል የሚችል ቢሆንም ግን ለአርሰናል ተመራጭ ተጫዋች ነው ወይ ነው። ተመራጭ ተጫዋች ማለት በተለይ በ pass accuracy በኩል ትልቁ የሚታይ ነው። አርሰናል በ pass accuracy ወይም ኳስን ይዞ በመጫወትና ኳሶችን ባለመነጠቅ በጣም ጥሩ የሚባል ቡድን መገንባት ይቻላል። በተለይ 6 ቁጥር ቦታ ላይ ይሄ ይጠበቃል። አርቴታ ያው ራይስን በ8 ቁጥር ቦታ ለመጠቀም እና 6 ቁጥር ቦታ ሌላ ተጫዋችን ማዘዋወር ነው እንደ እቅድ አድርጎ የያዘው። ቶማስ ፓርቴ ሲመጣ በጣም ብዙ ችግር እንደነበረበት ይታወቅ ነበር። ለምሳሌ ቶማስ ፓርቴ በመጣበት ዓመተ ምህረት በምናይበት ጊዜ ሲመጣ የነበረው የ pass accuracy ወይም የተሳካ ኳስን የማቃበል አቅሙ 67.41 ነበር። ከዛ ወደ 72.64 አደገ። ከዛም የ pass completion ደግሞ የተሳካ ኳሶችን ሙሉ በሙሉ ያቃበለው ነው። ያኛው የሞከራቸውን ነው ያቃበለው 86.5 ነበር፣ ወደ 89.6 አሳድጎታል። ነገር ግን አሁን የኦናናን ብናየው 84.5 ላይ ነው ያለው። ስለዚህ ጥሩ ብዙ ጊዜ ይፈጃል ማለት ነው። ስለዚህ አርቴታ ጠንካራ ስራ ይጠብቀዋል። በአርቴታ መሻሻሉን የሚጨምር ከሆነ ከዲክላን ራይስ ጋር ጥሩ ጥምረት እንዲፈጥር ይችላል። ለአርሰናል እንግዲህ በሁለት ግዙፍ የመሀል አማካኞች ሲጫወት በጣም ብዙ ጊዜ ቆይቷል። ለመጨረሻ ጊዜ የተጫወተው የጂልቤርቶ ሲልቫ እና የፓትሪክ ቪዬራ ጊዜ ነበር። ስለዚህ ይህ ለአርሰናል የአጨዋወት style ኡን ሲያስቀይረዋል ወይ ማለት ይሄ አርሰናል አሁን እንደምታዩት ብዙን ጊዜ ሳሊባ፣ ዋይት እና ገብርኤል ከኋላ፣ ከዛ ዚንቼንኮ ከመሀል ክፍሉ ራይስን የሚያግዝ ነበር። ስለዚህ ከዚህ ይልቅ ወደ 4-2 በመሄድ 4-2-4 በመሆን ማለት ነው ያጨዋወት style ኡን ወደዛ ይቀይራሉ የሚለው ነው። ይህ ደግሞ ለአርቴታ የመሀል ክፍሉን ወይም የአጥቂውን ክፍል ቁጥር የሚቀንስ ይሆናል። ስለዚህ አርቴታን ይህንን አጨዋወት ይመርጣል ወይ ትልቁ ጥያቄ ነው። ምክንያቱም የአርሰናል ተቀዳሚ ዓላማው ከዚህ በፊት የነበረው ኦዴጋርድን የሚያግዝ ተጫዋች እንደ ኦዴጋርድ አይነት፣ ኦዴጋርድ በቀኝ በኩል አለ፣ በግራ በኩል መፍጠር ነው እንደዚህ አይነት ተጫዋች። ያንን ደግሞ የሚፈጠር እንደ ኤዜ እንዲሁም ሌሎች አይነት ተጫዋቾች አሉ። ከዛ ይልቅ ግን 6 ቁጥር ቦታ አምጥቶ በዚህኛው ቦታ ላይ ዲክላን ራይስ ወደፊት ገፋ ብሎ እንዲጫወት ነው እንግዲህ ፍላጎት balance ለማድረግ የቡድኑን power ለማምጣት ያሳቡት። ስለዚህ ይህ ደግሞ ለአርሰናል የማጥቃት ክፍል ትንሽ እንዲቀንስ ያደርገዋል። ስለዚህ በዚህ ቦታ ላይ ግን ለአርሰናል ተመራጩ ተጫዋች እንደ ዙቢሜንዲ፣ ጉሜሬስ አይነት ተጫዋቾችን ቢያገኝ ግን በጣም ለአርሰናል የተሰሩ የሚመስለው። በተለይ ዙቢሜንዲ pass accuracy ው በጣም የተለየ ነው፣ ስፔናዊ ስለሆነ። ስለዚህ ለአርሰናል እንደ ሮድሪ አይነት ሚና የሚሰጥ፣ ከዛም ውጭ ዲክላን ራይስ ሚናውን ከፍ የሚያደርግ፣ አርሰናል በ possession በሚጫወትበት ጊዜ ኳሶቹ ወደፊት መግፋት እንዲችል ጥሩ perform እንዲያደርግ የሚያደርግ ተጫዋች ነው። ጉሜሬስ ምንም በፕሪሚየር ሊጉ proven የሆነ ተጫዋች ነው። በጣም የተሻለ ተጫዋቾች ናቸው እነዚህ። ወደ አርሰናል መምጣት የሚችሉ ከሆነ ከዚህ ተጫዋች የተሻሉ እንደሆኑ የሚያሳይ ነው። ይህ ማለት ምን ማለት ነው? ከአርሰናል ጋር መጥተው ጊዜ አይፈጅባቸውም፣ ቶሎ ውጤታማ ይሆናሉ የሚለው ነው። ስለዚህ አርሰናል እነዚህ ነገሮች ላይ ውሳኔ ማሳለፍ ይጠበቅበታል። በክረምቱ የዝውውር መስኮትም የምናየው ነው የሚሆኑ። በመጨረሻ ግን የኦናናን ጠቅላላ አድርገን ስናየው ምን ምን ጥሩ ብቃቶች አሉት ብንል ጠንካራ ነው በጣም physically። ይህ ለአርሰናል የሚጠቅመው ነው። የቆመ ኳስ አማራጭ ይሰጣል። ፍጥነት አለው። Ball progress ወይም ኳስ ይዞ መሄድ ላይ ጥሩ ነው። የአካል ብቃትን ለቡድኑ መጨመር ነው። ነገር ግን ትልቁ ችግር አርሰናል አሁን ይህንን ተጫዋች አሁንም እንደገና ይልመድ ወይም ጊዜ ይወስዳል ምናምን የምንለው አይነት ተጫዋች እንጂ ለአርሰናል እንደመጣ እንደ ዲክላን ራይስ ቡድኑን እንደተቀላቀለ ውጤት የሚሰጥ ወይም ደግሞ አርሰናልም በዝውውሩ የሚፈልገው ቡድን ማለት አርሰናል ወደ ሌላው ደረጃ ወይም ከሲቲ ጋር ያለው ልዩነት ማጥበብ የሚችልበት አይነት ተጫዋች እንዳልሆነ የሚያሳይ ነው። ምክንያቱም ይህ ተጫዋች የተለየ አቅምን የሚጨምር አይደለም። ቶማስ ፓርቴ እንዳለው ነው። እሱ የሚመጣ ከሆነ ቡድኑ squad ኡ ይጨምራል። ከዛም ውጭ የተሻለ ጊዜ ይፈጃል። ስለዚህ አንድ ዓመት ቶማስ ፓርቴ ጋር እየተቀያየሩ ጥሩ ቡድን መገንባት ይቻላል። ቶማስ ፓርቴ ለቆ ግን እሱም ማስፈረም ትንሽ አስቸጋሪ ነው የሚሆን። ስለዚህ comment መስጫ box ላይ አስቀምጡልኝ። እናንተ ስለ አማዱ ኦናና ምን አስተያየት አላችሁ? ምን አይነትስ አመለካከት ነው? Performance ኡን በማየት በቤልጅየም ብሔራዊ ቡድን እንዴት አያችሁት? በተለይ ዩሮ 2024 ላይ ቤልጅየም ከሮማንያ ያደረገችው ጨዋታ ላይ ጥሩ ተጫውቷል። በስሎቫኪያው ጨዋታ ላይ ደካማ ነበር። ስለዚህ ምን አይነት አስተያየት አላችሁ? Comment መስጫ box ላይ አስቀምጡልን። በብሔራዊ ቡድን ጨዋታዎች ላይ በቀጣይም የምናየው ይሆናል። ከዛም ውጭ ግን አንድ ያልነገርኳችሁ ፍጥነቱ ላይ በጣም ጥሩ ነው። ፍጥነት ላይ በጣም ጥሩ ነው። ነገር ግን 36.6 ነው እንግዲህ የሚያሳየው ፍጥነቱ ጥሩ ነው። ነገር ግን coverage፣ total cover area ው ያን ያህል ብዙ አይደለም። ስለዚህ ፕረስ ላይ ጎበዝ ነው፣ በተለይ ከኋላ ተነስቶ ሲመጣ። ነገር ግን ይሄ pure የሆነ የስድስት ቁጥር ሚናን ይዞ መጫወት ያልቻለ ነው። ሾን ዳይች ጋርም ያጋጫቸው የሚመስለው pure ቦታው አለመታወቁ ነው። ይህ ደግሞ አሁን በዲክላን ራይስም ላይ የምናየው በሱም ላይ የምናየው አይነት ይሆናል። ስለዚህ አርሰናል የእውነተኛ 6 ቁጥር አይነት ተጫዋች በተለይ ለማይክል አርቴታ የሚሆን በፈረንሳይም ቢሆን ወይም በስፔን ጥሩ የሆነ ተጫዋች ቢያገኝ በጣም የተለየ ነበር። በተለይ ሀካን ቻኖግሉ አሁን ለምሳሌ በኢንተር ቤት ጥሩ የሆነ ለአርሰናል የሚሆን አይነት ተጫዋች ነው። ነገር ግን እንደዚህ አይነት ተጫዋቾችን ማግኘት የሚቻል አይመስልም። ምክንያቱም ዋጋቸው ይወደዳል። ከዛም ውጭ እድሜያቸው ገፋ ብሏል። በአርሰናል የዝውውር መስኮት የሚፈልጋቸው አይደለም። ዲዮንግም ቢመጣ በተለይ ዲክላን ራይስን 6 ቁጥር ቦታ ላይ አሰልፎ ምርጥ የሚሆን ይሆናል። ጉሜሬስም ጥሩ አይነት ተጫዋች ነው። ከዛ ውጭ ግን ለአርሰናል የሚጠቅም ሌላኛው ተመራጭ የሚሆነው ጥሩ የሚባለው ተጫዋች ካየነው ኔቬስ ነው። ኔቬስ ደግሞ ትንሽ ጊዜ የሚፈጅ ይመስላል። ምክንያቱም ገና ልምድ ያላገኘ 19 ዓመት ልጅ መሆኑ ተከትሎ እሱም ለአርሰናል በቀጥታ የሚሆን አይነት ተጫዋች ነው ወይ ራሱ የሚለው ትልቁ መወያያ ርዕስ የሚፈጥር ነገር ነው። ከዛ ውጭ ግን ፓውሊኒያን ራሱ ማየት ከኦናና በጣም የተሻለ ሪከርድ ያለው ነው defensive midfielder ላይ። ስለዚህ በዚህ በኩል ደግሞ ጥሩ የሆነውን ፊርማ ለማግኘት ጥረት እያደረጉ የሚገኙት ባየር ሙኒኮች ናቸው። ከነዚህ ውጭ ግን ኪሚችንም ሊያመጣ የሚችልበት እድል አለ የሚል ዛሬ መረጃ ወጥቷል። ስለዚህ ከኦናና እነዚህ ተጫዋቾች የሚሻሉ ይመስለኛል። እናንተ ያላችሁን ይህ እንግዲህ አሰሳ ስካውት ወይም አሰሳ ያደረግኩበት አማዱ ኦናናን የሚመለከት ነው። Comment መስጫ box ላይ አስቀምጡልኝ። በሚቀጥለው የምንገናኝ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።